እኛ ሰዎች እዚህ ምድር ላይ ሀ ብለን ስንወለድ እስከምንሞት ድረስ the only person አብሮን የሚቆየው ራሳችን ብቻ ነን። ለዚህ ነው እኔ ብዙ ጊዜ በዚህ ቻናል ላይ ስለ ራስን መምረጥ፣ በተለይ ደግሞ ሰዎችን ለማስደሰት ብላችሁ አገር ከቂጥ የምትሄዱ ሰዎች እባካችሁ ያንን ነገር አቁሙና ራሳችሁ ላይ አተኩሩ። ሰዎችን ለማስደሰት ከመሮጣችሁ በፊት ራሳችሁ ላይ focus አድርጉ ብዬ የምናገረው። ምናልባት ለማታውቁኝ ሰዎች እንግዲህ ይዲዲያ እባላለሁ። እንደዚህ አይነት topic ኦችን በስፋት እናወራበታለን። Okay, now let's get to it. Now ሁልጊዜ ምን እላችኋለሁ፣ በተለይ በተለይ ደግሞ ሴቶች ማለት ነው፣ ይሄ society፣ ይሄ ህብረተሰብ እንደሆነ ያስተማረን ነገር ሁልጊዜ ከራሳችሁ በላይ ለሰዎች ኑሩ፣ ለራሳችሁ ከማድረጋችሁ በፊት ለሌላ ሰው አድርጉ ነው። ግን እንደዛ የሚባል ነገር የለም። ለምን እንደሆነ ልንገራችሁ። ማንም ሰው ራሱን ሳይወድ ሌላ ሰውን እወዳለሁ ቢል ያ ሰው አስመሳይ ነው። ማንም ሰው ለራሱ ነገሮችን ቅድሚያ ሳያደርግ ለሌሎች ሰው ቅድሚያ ያንን ነገር አደርጋለሁ ቢል ያ ሰው አስመሳይ ነው። የሰው ልጅ ለራሱ ማሰብ አቅቶት ግን ለሌላ ሰው እኔ መልካም አሳቢ ነኝ ብሎ ቢናገር ያ ሰው አስመሳይ ነው። Even ለራሱ እንኳን መሆን ካቃተው ግን ለሌሎች ሰዎች እኔ ሁልጊዜ ሆናለሁ ቢል ያ ሰው አስመሳይ ነው። ለምን እንደዚህ እንደምላችሁ ግን ታውቃላችሁ? Even መጽሐፍ ቅዱስ እንኳን ሲናገር ማለት ነው፣ በመጀመሪያ እግዚአብሔር አምላክህን በፍጹም ልብህ በፍጹም ነፍስህ ውደድ፣ ባልንጀራህንም እንደ ራስህ አድርገህ ውደድ ይላል። You see, እዚህ ጋር መረዳት ያለባችሁ ነገር even እግዚአብሔር እንኳን ቃልን ሲሰጠን ምንድን ያለው? Of course በመጀመሪያ ፈጣሪህን አክብር፣ ውደድ፣ ቀጥሎ ጎረቤትህን እንደ ራስህ አድርገህ ውደድ። ስለዚህ even ጎረቤትን ለመውደድ በመጀመሪያ እኛ ራሳችንን መውደድ አለብን። ስለዚህ እባካችሁ እንደዚህ በተለይ ለሰዎች ብላችሁ ጎንበስ ቀና የምትሉ ሰዎች ማለት ነው፣ ያንን ነገር ከማድረጋችሁ በፊት እስቲ ለራሳችሁ ምን ያህል ከበሬታ አላችሁ? Because እኔ personally በህይወቴ ስኖር ሁልጊዜ የማደርገው ነገር ምንድን ነው? ለራሴ በጣም ትልቅ ትልቅ respect አለኝ። ለራሴ ደግሞ ያ ትልቅ respect ስላለኝ ማን ህይወቴ ውስጥ መግባት እንዳለበትና እንደሌለበት፣ ለማን ስንተኛ chance መስጠት እንዳለብኝና እንደሌለብኝ በደንብ አድርጌ ጠንቅቄ አውቃለሁ። So ምናልባት አሁን የምናገረው ነገር ለአብዛኞቻችሁ sense ላይሰጥ ይችላል። በተለይ ደግሞ ህይወታችሁን chaos ውስጥ ያላችሁ ሰዎች። In fact ከዚህ በፊትም እነዚህ ነገሮች አውርቼ ማለት ነው፣ ብዙ ሰዎች they say like, "Oh, ለምንድን ነው ግን ሰው የምትጠዪው? ለምንድን ነው ከሰው ጋር መሆን የማትወጂው?" ይሉኛል። No፣ እኔ ሰው ጠልቼ አይደለም፣ ግን ከ quantity ይልቅ quality ን አስበልጣለሁ። ከሰዎች ጋጋታ ህይወቴ ውስጥ ከሚሞሉ ይልቅ አንድ or ሁለት የምርም quality ያላቸው፣ ጥራት ያላቸው ሰዎች ህይወቴ ውስጥ ቢቀሩ ይሻላል። ምክንያቱም እኔ personally ምን አይነት ጓደኛ ነኝ? Like ለምወደው ሰው ምንም ነገር አደርጋለሁ። And ያ ሰው ደግሞ ዝም ብዬ አይደለም የምወደው። Of course they have qualities, okay። ግን ማወቅ ያለባችሁ ነገር ለእኔ ያለኝ ክብር ለህይወቴ ቺዲዲያ፣ ለዚች ዲዲያ ማለት ነው፣ ያለኝ ክብር በጣም ጥግ ከመሆን የተነሳ አንዳንድ ጊዜ bullshit የሆኑ ነገሮችን እንኳን አላስተናግድም። እና አላስተናግድም ስላችሁ ብቻዬን እንኳን መቅረት ካለብኝ I do not care. Like ይህንን ደግሞ ስላችሁ ምን ያህል ክብር እንዳለኝ ለራሴ ታውቃላችሁ። To the point even ይሄን ያህል ስታንዳርድ አለኝ አይደለ? ጓደኞች ሊሆን ይችላል፣ relationship ውስጥ ሊሆን ይችላል። እኔ ህይወት ውስጥ መግባት ያለባቸው ሰዎች ይሄን ያህል ስታንዳርድ ሊኖራቸው ይገባል ወይም ደግሞ እነዚህን ነገሮች ሊያሟሉ ይገባል ካልኩኝ እና ምናልባት እነዚህን ስታንዳርዶች እንኳን የማያሟሉ ሰዎች ካሉ ግድ የለም፣ ብቻዬን እንኳን ብቀር I do not mind rather than እኔ የማይገቡኝ ሰዎች ጋር አብሬ ከመሆን ማለት ነው። But አብዛኞቻችሁ ብቻችሁን መሆን እንኳን በጣም ስለምትፈሩ አልባሌ ሰዎች ጋር ትቆያላችሁ። ለምን? Well ከዜሮ አንድ ይሻላል ብላችሁ ስለምታስቡ ማለት ነው። ያ ነገር ግን አንደኛ በጣም rotten ያደረገና የተበላሸ አስተሳሰብ ያለው ሰው አመለካከት ነው። ለምን እንደሆነ ልንገራችሁ። ለምሳሌ አሁን እኔ በጣም የሚገባኝ ጓደኛ ይሄን ይሄን ነገር ሊኖረው ይገባል። ምክንያቱም እኔ ራሴ ምን አይነት ሰው እንደሆንኩኝ ስለማቅ እና ለራሴ ደግሞ ክብር ስላለኝ እኔ ህይወት ውስጥ ከዚህ በኋላ ሰው ቢመጣ እነዚህ ነገሮች ሊያሟላ ይገባል ካልኩኝ ማለት ነው። እነዚህ ነገሮች ካልኩ በኋላ ግን የምገኘው፣ ጊዜን የማጠፋው፣ ሁልጊዜ hang out የማደርገው እነዚህን ነገር ከማያሟሉ ሰዎች ጋር ከሆነ do you think ለራሴ ክብር ያለኝ? Absolutely not። እሱም ደግሞ ብቻ አይደለም፣ ይሄንን አይነት ስታንዳርድ የሚያሟላ ሰው እፈልጋለሁ ብዬ እንበልና ለአንድ አመት አላገኘውም፣ ለ2 አመት አላገኘውም። ስለዚህ ምን እላለሁ? ኦ በቃ ስለዚህ ሰው ስለሌለ ስታንዳርድን ዝቅ ላድርግ ብዬ አልባሌ ሰዎች ጋር hang out ባደርግ guess what? ከ3 አመት በኋላ፣ ከ4 አመት በኋላ ይሄንን ነገር የሚያሟላ ሰው ወደ ህይወቴ ሲመጣ አይችልም። ለምን? አሁን ቦታው ተይዟል ማለት ነው። ስለዚህ even relationship ውስጥ እንኳን ሲመጣ በተለይ ሴቶች የሚያጠፉት ነገር ይሄ ነው። Look, I know በጣም ከህብረተሰቡ pressure እንዳለብን፣ like ቶሎ ማግባት ማግባት፣ like ብቻሽን ቀረሽ አይነት ነገር, right? But no፣ እውነቱን ለመናገር በኋላ ላይ ጸጉሬን የሚያስነቅለኝ ትዳር ውስጥ ከምገባ ይልቅ ብቻዬን መቅረት ይሻለኛል። ለምን መሰላችሁ? At the end of the day እግዚአብሔር የባረከው ትዳር የሚሰጠው ከእግዚአብሔር ነው እንጂ እኔ እድሜ ሮጠ እድሜ እንትን ሆነ ብዬ ተራሩጬ ስለሄድኩኝ አይደለም። እሱን ደግሞ ብቻ አይደለም፣ Even in friendship ሊሆን ይችላል። ከጓደኝነትም እንኳን አንጻር አብዛኞቻችን በቃ እነዚህ ሰዎች ብቻ ስላሉ ብለን ከነዛ ሰዎች ጋር hang out እናደርጋለን። Whereas ግን የምርም እኛን የሚመጥኑን or ደግሞ even ከኛ በላይ የሆኑ ሰዎች ሌሎች ሰዎች እያሉ ማለት ነው። ስለዚህ ያንን ነገር ማግኘት እየቻላችሁ እባካችሁን just because አሁን ላይ ብቸኝነት ስለተሰማችሁ ከማይሆኑ ሰዎች ጋር ግጠሙ ማለት አይደለም። ሲቀጥል ደግሞ በተቻላችሁ መጠን ሁል ጊዜ መገኘት ያለባችሁ ምን አይነት room ውስጥ መሰላችሁ? ከእናንተ በላይ smart የሆኑ፣ ከእናንተ በላይ ጎበዝ የሆኑ፣ ከእናንተ በላይ ambition ያላቸው ሰዎች፣ even ስታዩቸው inspire የሚያደርጉ ሰዎች መሆን አለባቸው። አለበለዚያ ከነዚህ ሰዎች ምንም የምትማሩት ነገር ከሌለ ህይወታችሁ በቃ basically በዜሮ ማባዛት ይሻላል። Because እኛ ሰዎች social animal ኦች ነን እና አብሬያቸው ደግሞ የምሆናቸው ሰዎች እኔን push የማያደርጉኝ ከሆነ or ደግሞ እኔ እንኳን እነሱን inspire የማላደርግ ከሆነ then ያለሁበት group to be honest ትክክል አይደለም። And again ይህንን ነገር ደግሞ ስላችሁ ሁል ጊዜ seriously ህይወታችሁ መኖር አለባችሁ or ደግሞ በቃ ሁልጊዜ ማደግ ምናምን ነገር ማለት ሳይሆን of course እኮ you can have fun፣ ግን እንደኔ አይነት ሰዎች ከሆናችሁ፣ በተለይ ደግሞ young ከሆናችሁ ማለት ነው፣ ጊዜው ገና ነው። አሁን ላይ ብትሰሩ ይሻላችኋል። አሁን ላይ ብትጥሩ ይሻላችኋል። አሁን ላይ ብትለፉ ይሻላችኋል። አሁን ላይ ያ fun የሚባለው night አለ አይደለ? ክለቡ፣ ሴቱ፣ ወንዱ ምናምን ሀሽሹና ቢቀርባችሁ ይሻላል። ምክንያቱም እውነቱን ለመናገር once የምትፈልጉትን አይነት ገንዘብ ባንክ account ኣችሁ ውስጥ ከተቀመጠ በኋላ፣ የምትፈልጉትን ቤት ከገዛችሁ በኋላ፣ የምትፈልጉትን መኪና እየነዳችሁ፣ ቤተሰባችሁን አሳርፋችሁ የዛን ጊዜ hang out ብታደርጉ፣ የዛን ጊዜ chill ብታደርጉ ያምርባችኋል። በኪሳችሁ ግን 10 ብርና 5 ብር እያንጠለጠላችሁ or ደግሞ even ለራሳችሁ እንኳን ክብር ሳይኖራችሁ if you're like jumping in space, if you're jumping እና having fun ያ የሚሆን ነገር አይደለም። ስለዚህ I prefer ለእኔ personally ማለት ነው አሁን ላይ grind ባረግ፣ አሁን ላይ hustle ባረግ፣ ለምን ይሄንን ነገር ማድረጌ ራሴን መምረጤን ያሳያል። Because I promise you I would rather be alone rather than ማለት ነው አላስፈላጊ ሰዎች ጋር hang out ከማድረግ and that's okay። ማንም ሰው በዚህ ነገር shame ሊያደርገኝ አይችልም። I told you ከዚህ በፊት I would rather be alone than አላስፈላጊ ሰዎች ጋር ከመሆን። ለምንድን ነው እንደዚህ ያልኩት? ምክንያቱም ለራሴ ቃል ስለገባው ማለት ነው። You as well like ራሳችሁን መምረጥ አለባችሁ። ከራሳችሁ ጋር ጊዜ ማሳለፍ አለባችሁ። ከራሳችሁ ጋር ትላልቅ ነገሮችን ለማድረግ ጎሎችን፣ ትላልቅ ቃል ኪዳኖችን መግባት አለባችሁ። If you do that ማለት ከራሳችሁ ጋር ያን ያህል የጠበቀ relationship ካላችሁ then trust me በጣም ትንሽ ጊዜ ብቻ ነው የሚፈጅባችሁ የምትፈልጉበት ደረጃ ለመድረስ። አለበለዚያ ግን ይህንን ነገር ስናገር please mark my words ማለት ነው፣ እናንተ still ተመሳሳይ ህይወት ውስጥ የዛሬ 5 ዓመት፣ የዛሬ 10 ዓመት ራሳችሁን ታገኛላችሁ። ከዛ ነገር ግን መለየት ከፈለጋችሁና የምር ህይወታችሁን መለወጥ የምትፈልጉ ከሆነ always ራሳችሁን ምረጡ። ራስን መምረጥ ደግሞ ከዚህ ነው የሚጀምረው። ከማን ጋር ነው የምትውሉት? ምን አይነት አመለካከት ነው ያላችሁ? ራሳችሁን ታስቀድማላችሁ ወይ? ለራሳችሁ ትሰራላችሁ ወይ? አይምሯችሁ ላይ ትሰራላችሁ ወይ? If you do not do all these things then ትንሽ ቆይቶ የዚህ ያደረጋችሁት አሁን የምታደርጉትን ነገር ውጤቱን ታዩታላችሁ። So if you hustle now, if you choose yourself now, if you do the right thing አሁን ላይ then within few years ማለት ነው በጥቂት አመታት ውስጥ የዛን ፍሬ ታዩታላችሁ። እኔ personally ያን ነው እያደረግኩ ያለሁት። ስለዚህ በኋላ ላይ እኔና እኔን የመሰሉ ሰዎች hustler ኦች አልፎልን በኋላ ላይ ከምትቆጩ አሁኑኑ እነዚህ ነገሮች መቀየር አለባችሁ።